በአሶሳ ከተማ በተነሳው ተቃውሞ የሰዎች ሕይወት ማለፉ፣ በተለያዩ አካባቢዎች ግጭት ለማስነሳት ትንኮሳ የሚያደርጉ ኃይሎችና ጠቅላይ ሚኒስትሩን ለመግደል የሞከሩ ኃይሎች አንድ መሆናቸውን መንግስት ማስታወቁ፣ በሆሳና ከተማ የተደረገው የድጋፍ ሰልፍን የተመለከቱ መረጃዎችን አጠናቅረን ይዘን ቀርበናል። ሰላም ጤና ይስጥልኝ ተመልካቾቻችንና አድማጮቻችን፣ ከዕለቱ ዜና ጋር አብሬያችሁ የምቆየው አገኘሁ ጌታቸው ነኝ። በአሶሳ ከተማ ዛሬ በተነሳው ተቃውሞ የሰዎች ሕይወት አለፈ። በቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ ለሶስተኛ ቀን በቀጠለው አለመረጋጋትና ግጭት የበርካታ ሰዎች ሕይወት አልፏል። በከተማውም ዝርፊያ ሲፈጸም ውሏል። የንግድና የትራንስፖርት አገልግሎትም ሙሉ ለሙሉ ተቋርጧል። ፖሊስ ከድርጊቱ ጀርባ አሉበት በማለት የጠረጠራቸውን ሰዎች ይዞ ማሰሩንም አስታውቋል። ለዝርዝሩ ወንድማገኝ ጋሹ።
በቤኒሻንጉል ክልል በአሶሳ ከተማ ዛሬ ጠዋት በፖሊስና በሕዝቡ መካከል በተነሳ ግጭት አንድ ሰው መገደሉን ከ50 ሰዎች በላይ መቁሰላቸውን እማኞች ከስፍራው ለኢሳት አስታውቀዋል። የህወሓት የደህንነት ኃይሎች ከቤኒሻንጉል ክልል ፖሊሶች ጋር በመቀናጀት ግጭቱ እንዲነሳ ምክንያት እንደሆነም እማኞቹ ጠቅሰዋል። በዚህ የተቆጡት የአማራና የኦሮሞ ተወላጆች በተለይም ወጣቶቹ ዛሬ በአሶሳ ከተማ በፖሊስ ላይ ተቃውሟቸውን አሰምተዋል። የክልሉ ፖሊስም ህዝቡ ላይ በከፈተው ተኩስ አንድ ሰው መገደሉን የተረጋገጠ ሲሆን የሟቾች ቁጥር ከዚህ በላይ ሊሆን እንደሚችል እማኞቹ ለኢሳት አረጋግጠዋል።
ህዝቡ በከሳት እስከላይ ድረስ በጦር በግርግር ነው ያለው። አማራና ኦሮሞ አብይ ይመራል፣ ፖሊስ ገባ እያለ አርማነቱን ያሳየ ነው። አንድነቱና ማንነቱን እየገለጸ ነው ያለው አማራና ኦሮሞ። ግን ተረፈ ግን በክልሉ ፖሊሶች እየተሰቃየ ነው ያለው። ብዙ ወጣቶች ሙተዋል በታጠቁ ኃይሎች። ግን ሆኖም መከላከያ ሰራዊት ደርሶብናል።
ምን ያህል ሰው ተጎድቷል? የሞተ የቆሰለ አለ?
የሞተ አሁን ለጊዜ ደርሰን 9 ሰው ሞቷል።
ምን አይታችኋል? ምንድነው ማረጋገጫው 9 ሰው መሞቱን? እናንተ እዛው አይታችኋቸዋል?
አይተናቸዋል። በሽጉጥ የተመታ አለ፣ በጥይት የተመታ አለ።
የቆሰለውስ ምን ያህል ይሆናል?
የተቀረ ጫካ አረብ በተለምዶ መጠሪያው አረብ ሰፈር በሚባል አካባቢ ላይ ተወጣና እንደገና ደግሞ የሆነ አንድ ዱካን ሰራተኛ በሽጉጥ ተመቶ ሙቷል።
በተለያዩ አካባቢዎች ግጭት ለማስነሳት ትንኮሳ የሚያደርጉ ኃይሎችና ጠቅላይ ሚኒስትሩን ለመግደል የሞከሩ ኃይሎች አንድ መሆናቸውን መንግስት አስታወቀ። ሰኔ 16 ቀን 2010 ዓ.ም በአዲስ አበባ መስቀል አደባባይ ላይ በህዝቡ ላይ ጥቃት ለማድረስ የሞከሩ ኃይሎች በተለያዩ ቦታዎች የትንኮሳ ድርጊቶችን ሊፈጽሙ እንደሚችሉና ጥንቃቄ እንዲደረግ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። እነዚህ ኃይሎች በአገሪቱ የተለያዩ አካባቢዎች ትንኮሳዎችን ይፈጽማሉ የሚል ጥርጣሬ በመኖሩ ህዝቡ ከወትሮ በተለየ መልኩ ጥንቃቄ ማድረግና ከጸጥታ ኃይሎች ጋር ተቀራርቦ መስራት እንደሚያስፈልግ የኮሚኒኬሽን ሚኒስትሩ አቶ አህመድ ሺዴ ገልጸዋል። ህዝቡ በሚሰበሰብባቸው ስፍራዎች፣ የአገር መሪዎችና ከፍተኛ ባለስልጣናት በሚንቀሳቀሱበት ትላልቅ የመሰረተ ልማት ፕሮጀክቶችና ፋብሪካዎች አካባቢ ጥንቃቄ እንዲደረግና ህዝቡ በንቃት እንዲከታተል ጥሪ አቅርበዋል። ህዝብን ከህዝብ የማጋጨት፣ አንድነትን የሚሸረሽሩ ስራዎች ሊኖሩ እንደሚችሉም ተገልጿል። በተለያዩ አካባቢዎች ሲከሰቱ የነበሩ ብሔርን ማዕከል ያደረጉ ግጭቶች እንዲሁም የግድያ ሙከራዎች በአንድ አካል የሚፈጸሙ መሆናቸውን መንግስት ሲገልጽ የመጀመሪያው ነው። ከቅርብ ጊዜ ወዲህ በደቡብ ክልል የተነሱ ግጭቶችን ተከትሎ የደኢህዴን ሊቀመንበር፣ ምክትል ሊቀመንበር ከስልጣን ወርደዋል። የክልሉ ፕሬዝዳንት አቶ ደሴ ዳልኬም ስልጣናቸውን ይለቃሉ ተብሎም ይጠበቃል።